የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ምክር ቤት በኢትዮጵያ ጉዳይ ላይ ዛሬ ሊወያይ ነው። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ምክር ቤት ኢትዮጵያን ጨምሮ በአፍሪካ ቀንድ ጉዳዮች ላይ ዛሬ ሰኔ 13 ሊወያይ መሆኑን ኢትዮጵያ ኢንሳይደር ዘግቧል። ህብረቱ የውጭ ግንኙነት ኃላፊ ጆሴፍ ቦሬል በሊቀመንበርነት የሚመሩት የዛሬው ስብሰባ በሶማሊያ ወቅታዊ ሁኔታና በሱዳን ዲሞክራሲያዊ ሽግግር ላይ የሚወያይ ቢሆንም የኢትዮጵያ ጉዳይም ከፍተኛ ትኩረት ተሰጥቶታል ተብሏል። በሉክዘምበርግ በሚካሄደው በዚህ የህብረቱ የውጭ ጉዳይ ሚኒስትሮች ስብሰባ ላይ የኢትዮጵያ ጉዳይ በአጀንዳነት የተያዘው በአፍሪካ ቀንድ ወቅታዊ ጉዳዮች ስር ነው። የአውሮፓ ካውንስል ለዚሁ ስብሰባ ያዘጋጀውና ኢትዮጵያ ኢንሳይደር የተመለከተችው ማብራሪያ የኢትዮጵያ ሁኔታ የተወሰነ መሻሻል እንደታየበት ቢጠቅስም አሁንም ተግባራዊ ሊደረጉ የሚገባቸው ጉዳዮች እንዳሉ ጠቁሟል። ዘላቂ የተኩስ አቁም፣ የኤርትራ ወታደሮች መውጣት፣ የሰብአዊ እርዳታ አቅርቦትና የሰብአዊ መብቶች ጥሰቶች የፈጸሙትን ተጠያቂ በማድረግ ረገድ መሳካት የሚኖርባቸው በርካታ ጉዳዮች እንደሚቀሩ በዚሁ ሰነድ ላይ ሰፍሯል። በዛሬው ስብሰባ ላይ የህብረቱ የሰብአዊ መብቶች ልዩ መልእክተኛ ኤሞን ጊልሞር ማብራሪያ ይሰጣሉ ተብሎ እንደሚጠበቅ የኢትዮጵያ ኢንሳይደር ዲፕሎማቲክ ምንጮች ገልጸዋል።